ሌላኛው ደግሞ double የሚባል አለ። Double የሚባለውም ልክ እንደነዚሁ number ነው የሚይዘው። እነዚህ ሁለቱ ከዚህ በኋላ ያሉት በጣም ትልልቅ ቁጥሮችን መያዝ የሚችሉ ናቸው። ይሄኛው ከዚህኛው የሚለየው floating number ኦችን በጣም ብዙ digit በመሄድ floating number ኦች 2.5 3 7 8 እያላችሁ ብትቀጥሉ ብዙ floating point ኦችን ይዝላችኋል። Double ም ልክ እንደዚሁ 64 bit ድረስ መያዝ የሚችል ነው። በ64 bit የሚገለጽ data መያዝ ይችላል። ስለዚህ double data type እንደነዚህ አይነት ትልልቅ ቁጥሮችን መያዝ ይችላል ማለት ነው። ሌላኛው ደግሞ ምን የሚባል data type አለን? Boolean። Boolean ማለት በውስጡ true ና false ን ብቻ የያዘ፣ either true መሆን ይችላል or false መሆን ይችላል። ይሄ በተለይ በኋላ ላይ if else ወይም conditional statement ኦች ጋር ስንመጣ በጣም advantage ያለው ማን ነው በጣም ጥቅም ያለው data type ወይም የ variable ን መግለጫ ነው እና በውስጡ either true or false ን value ነው የሚይዘው። Boolean bool ልበለው፣ bool ብዬ true ላለው የ bool value true ነው ማለት ነው። ለምሳሌ በኋላ ይህንን ነገር ስራልኝ፣ ይህ ነገር በእርግጥም ከተሰራ true ብለህ መልስልኝ ወይም ደግሞ false ብለህ፣ ካልተሰራ false ብለህ መልስልኝ አይነት ነገሮችን ለመስራት ብዙ ጊዜ boolean የሚባለውን data type እንጠቀማለን። ሌላኛው ደግሞ char የሚባል data type አለን። Char ማለት በውስጡ አንድ ፊደል ብቻ ነው የያዘው። Either A ሊሆን ይችላል፣ B ሊሆን ይችላል፣ C ሊሆን ይችላል፣ እስከ Z ያሉትን ወይም ደግሞ ቁጥሮችንም ሊሆን ይችላል። አንድ ፊደል ብቻ ወይም አንድ value 16 bit ነው። Unicode character ነው የሚይዘው። ስለዚህ በውስጡ እነዛን value ዎች መያዝ ይችላል። ለምሳሌ እኔ C equals to እንደዚህ አድርጌ A አያችሁ፣ A ን ፊደል ብቻ ይይዝልኛል። B 5። አሁን ይሄኛውና ይሄኛው ልዩነቱ ምንድን ነው? ይሄኛው እንደ ቁጥር ነው የሚያስቀምጠው፣ ይሄኛው ግን እንደ ፊደል አይነት አድርጎ ነው የሚያስቀምጠው። ስለዚህ አሁን ይህንን ልዩነት ለማየት ሌላ char d d is equals to 6 ልበለው። Okay፣ እዚህ ጋር ሌላ data type አለኝ። C 2 ልበለው። C system out ላይ ወይም output እንዲያደርግልኝ C ሲደመር C 2 ስለው አሁን C ሲደመር C 2 ብዬ እስቲ run ላድርገው። አያችሁ 107 አመጣ። ይሄንን እንደ ቁጥር ሳይሆን treat የሚያደርገው፣ ስለዚህ ይሄ እየደመረልኝ ያለው ASCII value ዎችን የሚባሉትን ነው ማለት ነው። ስለዚህ የነዚህን ASCII value እንጂ real የነዚህን ቁጥር እንደ ቁጥር አድርጎ እየደመረልኝ አይደለም። ሌሎቹን እንመልከት። ሌላ ደግሞ እዚህ ጋር ላሳያችሁ የምፈልገው ለምሳሌ የ short variable እና የ byte ን variable አንድ ላይ ለመደመር ልሞክር። ይሄ ይቻላል ወይ የሚለውን አብረን እንይ። B ሲደመር S። ስለዚህ ምን ከአንድ data type ወደ ሌላ data type ጋር አብረን መደመር እንችላለን። እሺ፣ አሁን short ና byte ን መደመር እንችላለን። እንቀጥል። Int ና long ን መደመር እንችላለን ወይ? Int ሲደመር long፣ አሁንም int ና long ን መደመር እንችላለን። Long ና float ን መደመር እንችላለን ወይ የሚለውን ደግሞ አብረን እንመልከት። Long እና float አሁንም መደመር እንችላለን። ስለዚህ እነዚህ data type ኦች እርስ በርሳቸው መደመር እንችላለን። እነዚህ ከዚህ በላይ ያሉትን ማለት ነው። ከዚህ በታች ያሉትን ብንደምራቸው ግን ሌላ አይነት value ወይም ደግሞ ሌላ የማንፈልገውን አይነት output ሊሰጡን ይችላሉ።